እግር ባይኖር መሄጃ ወዳሻ ቦታ።
ነገር ግን የእናቴን ክብር በእኔ ምክንያት ዝቅ ማድረግ ስለማልፈልግ ነው ይህንን የምላችሁ ማለት ነው።
አቤት እማማ ጮቤ ያንጨባጫቢ ልጅ ተንጨባጨብሽ እኮ። ምን ነው እናትሽን ቲክቶክ ላይ አምጥተሽ እንዲሁ በእርግማን እያሰደብሽ አሚን ትያለሽ? ኧረ በፈጣሪ ሚዱ ሟቻ ቂጥ ናት። አንተ እናቴ ይፍታሽ እንጂ ባውቀት እዛ ላይ ብለሽ ልጁን በላጥ ላይ ጥለሹ የተረፈውን አንዱ ልታጠፊው ባውቀት ይፍታሽ እንጂ እናቴዋ። ኧረ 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 ቢኒ ነው ያላችሁት። ቢኒ ባውቀት ተገላግለሃል። እንኳን ደስ አለህ። እቺ ጮብጫባ ሴትዮ ትገልህ ነበር በነገር አለዛ ግመል የምታህል ሴት እንደ ወጣችሁ ቅሩ ተሰናከሉ አላለችም። እናንተው ተሰናከላችሁ እዛው።
አብራችሁን የነበራችሁ አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለአላህ ሱብሓነ። ሁላችሁ በዱዓም አብራችሁን የነበራችሁ አልሐምዱሊላህ ረቢል ዓለሚን፣ ምስጋና ለአላህ ሱብሓነሁ ወተዓላ እናቀርባለን። ደስ ብሎኛል። እንኳን ደስ አላችሁ። ይሄን ብቻ ልላችሁ ነው። አብዬ አላህ ይጠብቀ ከነ ልጆች የኔ ወንድም፣ አላህ ጥብቅ ያርግ፣ በጥላ ከረራው ስር ያርግ የኔ ወንድም ከነ ልጆች። ወላሂ እኔ ደስታዬን አላህ ብቻ ነው የሚያውቀው። ሱብሓነል ኻሊቅ። ይቺ ልጅ ዛሬ የለችም ብሎ ሁላ ክዷት ነበረ። ልብ በሉ። አሰሪዋ ጋር ሲደውሉ ፖሊሶቹ የለችም ብሎ ነበር አሰሪዋ ማለት ነው። ሐስቢ አላህ። ልብ በል እንግዲህ የለችም እኔ ጋር ወጥታ ጠፍታ ሄዳለች ብሎ ነበረ። ፖሊሶቹ ሲሄዱ ነው የያዟት። አልሐምዱሊላህ ረብል ዓለሚን። ይሄ ቀላል ነገር አለ። ሁሌ ሁላችንም አንድ ላይ ሆነን ለችግር እንደምንቆመው ለሁሉም ነገር አንድ ላይ ሆነን ከሰራን ምንም ነገር አያቅተንም። ምንም ነገር አላህ በሚያውቀው ምንም ነገር አያቅተንም። ትንንሽ የሚያጣሉንን ነገሮች ጎን ላይ ትተን በሚያስማሙን አንድ በሚያደርጉን ነገሮች ላይ ሁሌ አብረን እንቁም፣ አብረን እንቁም። በተለይ ደግሞ አረብ ሀገር ያላችሁ እህቶቼ ወንድሞቼ ፓስፖርታችሁን ሁሌ ኮፒ አድርጋችሁ ለምታውቁት ሰው እንኳን ቢሆን ላኩ። እሺ፣ አይታወቅም የሰው ልጅ ያለው ነገር። እውነት ይቺ ልጅ ስናለቅስ ነው የዋልነው ለ7 ሰዓት ሙሉ ስናለቅስ voice ዋን እየሰማን ድምጿን። አልሐምዱሊላህ ረቢ ዓለሚን። ትቻችሁ ልውጣ። እሺ አቡዬ አላህ ይጠብቀን።
ነገሩ ምን መሰላችሁ? አንዲት ኢትዮጵያዊ እህታችን ማለት ነው ኦርዶናዊ ቤት ትሰራ ነበር ማለት ነው። እና ሴትየቱ ወደ አሜሪካን ሀገር ልወጣ ስትል ለልጆቹ ምን ትላቸዋለች? እኔ የምበረው በዚህ በዚህ ሰዓት ሰራ ላይ ነው። እናንተ እኔ ልክ ስወጣላችሁ ልጅቱን ገላችሁ በኪስ ባል አድርጋችሁ ቆሻሻ መጣያ ገንዳ ውስጥ ጣሏት ስትል ልጅቱ ትሰማለች ማለት ነው። ከዛ ይሄንን ሰምታ ትደነግጥና ቶሎ ብላ እዛ ኦርዶን ላለችው ጓደኛዋ እንደዚህ እንደዚህ እኮ ብላ ሴትዮ ስትል ሰማኋት እና በጣም خطر ላይ ነው ያለሁት፣ ቶሎ ድረሱልኝ፣ ኤምባሲ ደውዪልኝ ምናምን ብላት ስትላት ከዛ ልክ እንዲህ እንዳለቻት ስልኳን ቀምተዋታል ልጅቷ ማለት ነው። Location ም ሁሉ ልካ ነበር ልጅቱ፣ ግን ያ location አይሰራም። እና አቡ አሜራ ሰዓት live ላይ ገብቶ በቃ ልጅቷን የምትረዳበትን ሁኔታ በጣም በቃ እዛም ሲደውል እዛም ሲደውል በጣም በብዙ ኢትዮጵያውያኖች አሉ። እኔ ወላሂ ስማቸው ለራሱ በጣራቸው አያልቁም። ሲረባረቡ በጣም ደስ የሚል ሰዓት ነበር። Live ላይ 1700 ህዝብ ነበር ያለው እና በሰዓቱ እና ያው ቁጭ ብለን ዱዓ ስናደርግ ስንጨናነቅ አደርን። ከዛ ሲደወልላቸው ለኤምባሲዎች፣ ኤምባሲዎች ደግሞ አሁን ስራ የለም ዝግ ነው፣ ግን እስኪ ፖሊስ ላይ እናመለክታለን ብለው ፖሊስ አመለከቱ። ፖሊሶች ደግሞ የዛ ሀገር ኦርደን ነው የሚኖሩ ፖሊሶች ደግሞ ለሰውየው ሲደውሉለት ለአሰሪዋ ማለት ነው እንደዚች አይነት ይሄን አይነት የምትባል ስም ያላት ሰራተኛ እዚህ የለችኝም፣ ጠፍታኛለች፣ መታ ነበረ በእኔ ስም ጠፍታኛለች ብሎ ይዋሻቸዋል። ከዛ እንዴ ይሄ ነገርማ ችግር አለ ማለት ነው ይሉና ስምንት የሾርጣ መኪና ይደራጁና ሁሉንም ነገር ካዘገጃጁ በኋላ ይሄዳሉ። እዛ ሲሄዱ ልክ እነሱ ባላሰቡበት ሁኔታ አጋጣሚ በቃ ክብብ አድርገው ቤቱን ተፍትሽ ሲያደርጉ ልጅቱን አገኟት ማለት ነው። እና ልጅቱ በጣም የምታሳዝን ምስኪን እህታችን ነበረች። ወላሂ እኔ በጣም ነው በቃ እኔ እንጃ ለቅሶ ጭምርት ነበር ሳለቅስ የነበረው የደስታ ለቅሶ ማለት ነው። ሁላችንም እዛ ላይ ያለን እንዳለ እንባችን በቃ ጭንቀት ለካ አያስለቅስም። አንድ ሰው ሲጨናነቅ ለካ አያስለቅስም። የሆነ ደስታ ነገር እና የሆነ ፈጃ የሆነ ነገር ስትሰሙ ነው እንጂ ማለት ነው እንባችሁ እንደገና እንትን የሚለውና በጣም ደስ ብሎናል። አልሐምዱሊላህ። አሁን መክተብ ላይ እና ያለችው እህታችን። እስኪ ኢትዮጵያውያን እህቶችን አላህ ይጠብቃችሁ ባላችሁበት፣ ወላሂ አላህ ከክፉ ነገር ይጠብቃችሁ ይጠብቀን ነው።